السلام عليكم ورحمة الله وبركاته። የተከበራችሁ እህት ወንድሞች፣ እዚህ ቪዲዮ ላይ የምታዩት እህታችን ታማ በአሁን ሰዓት የምትገኘው ጅዳ ባለው መሊክ ፈሃድ ሆስፒታል ነው። ልጅቷ የመርሳ ልጅ ናት እና የጠፋቻችሁ ካላችሁ ወይም ደግሞ ይች ልጅ የምታውቁ ካላችሁ ልጅቷ በአሁን ሰዓት የምትገኘው ሙስተሽፋ መሊክ ፈሃድ ነው ማለት ነው። ያው እሷም እንዳለችው የመርሳ ልጅ ናት እና ድረሱላት ማለት ነው። የቤተሰቦቿ ወይም የሀገሮቿ ልጆች ካላችሁ የመርሳ ልጆች።
እንዲህ አይነት አደጋ ወጥቶ ከመቅረት አላህ ይጠብቀን። በጣም ያሳዝናል። በጣም ነው የሚያሳዝነው። ሰው ልጅ ያልፍልኛል ብሎ ከቤቱ ከሀገሩ ይመጣል። ስንት ባህር አቋርጦ ስንት ሆነ እንመጣለን። ግን እዚህ ሀገር መተን ደግሞ ራሳችን የምንስታለን፣ በተለያዩ ነገሮች እንስታለን። አሁን እቺ ሴትዮ እየዘፈነች ነው ያለችው፣ ትዘፍናለች። ግጥሟንም እንደሰማችሁት ነው። በፍቅር የተጠመደች ነው የምትመስለው። ያው እብድና ሰካራም የልቡን አይስትም ይላሉ እኮ፣ እና በፍቅር ተጠምዳ ይመስለኛል ይቺ ሴትዮ እንደዚህ የታመመችው። ልጅ ናት ሴትዮ፣ አላቅም ብቻ ትልቅ ሰው ትመስላለች ሳያት። አላህ ይጠብቀን። ያሳዝናል። የሰው ልጅ ያልፍልኛል ብሎ እንደዚህ መጥቶ እንደገና ጤናውን አጥቶ እንደዚህ ሲሆን እንጃ ምን ይመስላል። እና ባካችሁ ቤተሰቦቿ፣ ይህችን ልጅ የምታውቁ ቤተሰቦች አለን በሉ። በቲክቶክ መንደር ሂዱና አለን በሉ ማለት ነው። አለን እኛንም ቤተሰቦቿ በሉ። ስንቶቹ አሉ ጠያቂ ያጡ፣ እንደዚሁ ጠፍተው እዛው ሐኪም ቤት ውስጥ ተኝተው የቀሩ ስንቶቹ አሉ ስልክ የሌላቸው። ለምሳሌ አሁን እኛ ሀገር የሆነች ልጅ መጣች። ስትመጣ በጣም ገና ወጣት ልጅ ናት። መጣች። እንደመጣች ያው ችግር ደረሰባት፣ ሐኪም ቤት ገባች። ግን በስንት ጊዜዋ ነው የተገኘችው? ሱብሃናላህ። እሷም የተገኘችው እንዴት ነው? የሰፈራችን ልጅ ሐኪም ቤት ሲሄድ አገኛት እንጂ ሌላ ስልክ የላት፣ ምን የላት፣ ምን የላት፣ ምን የላት። እግሯ ተቆርጦ ማለት ነው። ሁለቱም እግሯ ተቆርጦ በቃ በክራንች ላይ ነው ተቀምጣ ያገኛት ማለት ነው ሐኪም ቤት ውስጥ የዛሬ ስንት አመት፣ ከ10 ምናምን አመት በፊት ማለት ነው። ግን እናቷ የለችም፣ እናቷ ሞታለች። አያቷ ናቸው ያሳደጓት። አያቷ ናት ያለችው፣ አያቷ ጋር ናት። አያቷ በቃ ልክ እንደው በለቅሶ አይናቸው ሁላ ሙጭሙጭ ብሎ አልኳችሁ። በቃ የተገኘችው በቃ ያ ሰውዬ እንግዲህ ሐኪም ቤት ሲሄድ ኢቃማ አለውና ሲሄድ አያት። እንግዲህ ስለሚያውቃት በመልክ አወቃት። ከዚያ አለች አሉ ማለት ነው። ቪዲዮ ተቋርጦብኝ ነው። እንደገና እንትን ብለው process ሁሉንም እንትን ብለውላት አገር የምትገባ ልጅ ነበረችና ያው የኛው ሰፈሯ የሰፈሯ ልጅ ናት። ይዛት መጣች አገር መጣች። በቃ ሄደን ስናያት ሁለት እግሯ ተቆርጧል። በእንትን ነው የምትሄደው፣ በዚች በሳይክል ነገር ነው እንጂ ወይንም በክራንች ነው የመጣችው እና በምትገፋ ራሷ እየገፋች የምትሄድባት ሳይክል አለ፣ እንደ ሳይክል ነገር እሷ ነው የምትሄደው ማለት ነው። ተመልከቱ እንግዲህ አላ ያቺ ልጅ እንግዲህ ምን እንደሆነች ምን እንደሆነች ሳይታወቅላት እሷ የሚያው ሰው ነው እንትን ያለኝ ትላለች። ይዟት የመጣው ልጅ ነው ነው የምትለው። እዛው አንድ ሰፈር ሆነ ይኸውና እስካሁን ድረስ እንትን ብላ በዚያው ላይ ደግሞ እንደዚያም ሆና የሆነ ልጅ ወለደች። እንደዚያው ሆና ማለት ነው ሁለት እግሯ ሳይኖር እኔ ሰውየው ምን አይነት አስወላጅ ነው ነው ያልኩት። ከዚያ ወለደች ልጅ፣ ልጁም አለ፣ እሷ ግን ሞተች ማለት ነው። አላህ ረህማት አላህ ይዘንላት፣ ሙስሊም ናት። እንደው አድርጉላት። ሄደች፣ ልጁ አለ። ግን እኔ በመውለዷ ህዝቡ በዛን ጊዜ ማለት ነው በመውለዷ እንዴት አይነት ወንድ ነው እሷ ጋር ተጠግቶ እንደዚህ የወለደችው፣ ከማን ነው የተወለደው፣ እንዴት እንደው እሷ አይኗ ጠፍቷል ምናምን ይላሉ። እሷ ምን ብሎ አይኗ አይጠፋም። እሷ ምንም ይሁን ምንም ወልዳ በቃ ልጇ እንዲንከባከባት ነው። ማን እንደ ልጅ ልጇ እንትን እንዲላት ነው እንግዲህ ወለደችው። አላህ ደግሞ ሳይደግስ አይጣላም። እሱ ሊደግፋት ሊሆን ይችል ነበር። ልጅ ከምንም በላይ ከልጅ በላይ ምንም የለም እና ያቺ ልጅ ሞተች፣ አላህ ሳይልላት ቀረ። ልጇ ግን እስካሁን ድረስ አድጎ ይኸውና ጎረምሳ ሆኖ እየኖረ ነው እላችኋለሁ። የሰፈሬ ልጅ ናት እና እንደዚህ አይነቶችም አሉ ሐኪም ቤት ውስጥ ተረስተው የቀሩ ማንም ፈላጊ ማንም የማያውቃቸው፣ ስልክ የሌላቸው፣ የቤተሰብ ቁጥር የማያውቁ፣ ቤተሰብ አገራቸውን የማያውቁ፣ በቃ እንደዛ አሁን አበሾች አንዳንድ እንደዚህ ሐኪም ቤት ሲሄዱ ነው የሚገኙት። እና እንደዚህ አይነት ጉድ አላህ ይጠብቃል። አላህ ከጤናችን ሆነን ከቤተሰብ ያገናኘን። በስደት ላይ ሆነን እውነት በጣም ነው የማዝነው። እኔ እንደዚህ አይነት ነገር ሲመጣ በቃ ዳሬን እንቅልፍ አይዘኝም። ባየሁ ቁጥር በቃ ብዙ ነገሮችን ነው የማሰላስለው። እንደው አላህ እያደራህን ነው የምለው። እንደ እውነት በጣም እኔ እሰጋለሁኝ ሰው ሀገር ላይ። አገር እኮ ብንሆን ከቤተሰብ ጋር ነን። ከቤተሰብ ጋር ስለሆንን ቤተሰብ ምንም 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 ያርገን። ብስሚላ እኔ እንደው እውነት ይዘገንነኛ በጣም ነው የምፈራው። ከምር በጣም ፈራለሁ። ልክ በራሴ ላይ የመጣብኝ ይመስለኛል። እና ብቻ እንደው ለማንኛውም ራሳችሁን ተቆጣጠሩ እህቶቼ፣ ራሳችሁን እንዳትስቱ። እንደዚህ አይነት ነገር ሲመጣባችሁ ከልብ ሆኑ። ከልብ ከልብ ቶሎ ወደ ሐኪም ቤት ወይም ቶሎ ወደ ሀገር ቤት ለመሄድ ሞክሩ። ከቤተሰብ ተቀላቀሉ።